ከአሜሪካ እስከ አውሮፓ ወደ ሩሲያው መከላከያ ሚኒስትር ስልክ ላይ ተደጋግሞ ይደወላል። የእሳቸው የሩሲያው መከላከያ ሚኒስትር ስልክ ላይ ተደጋግሞ የሚጮኸው የስልክ ጥሪ ሩሲያ የኑክሌር ስብጥር ያለበትን ቦምብ ዩክሬን ልትጠቀም ተዘጋጅታለች በማለቷና ይህን ተከትሎ ሩሲያ የተፈራውን ኑክሌር እንዳታጮኸው መላው አውሮፓ ላይ ውጥረት በመንገሱ ነው። የስጋት ድምፅ ከአሜሪካ እስከ አውሮፓ ወደ ሩሲያው መከላከያ ሚኒስትር ስልክ ላይ ተደጋግሞ ጥሪ እያሰማ ያለው። የአሜሪካው ከፍተኛ ባለስልጣን ስማቸውን አልጠቀሰም ኒውስዊክ። እሳቸው የአሜሪካው ከፍተኛ ባለስልጣን ሩሲያ በየትኛውም ምክንያት ዩክሬን ላይ ኑክሌር ከተጠቀመች አሜሪካና አጋሮቿ መዓት ያወርዳሉ ብለው በተደጋጋሚ ቢያስጠነቅቁም በሩሲያ በኩል በግልጽ እየታየ ያለው ግን ሩሲያ ኑክሌሯን ወልውላ ማዘጋጀቷን ነው ብለዋል። እኒሁ የአሜሪካ ከፍተኛ ባለስልጣን ሩሲያ በዩክሬን ላይ tactical ኑክሌር ልትጠቀም ዝግጅት ማድረጓን አረጋግጠናል ብለዋል። ጆ ባይደንም ይህንኑ የባለስልጣኑን ሀሳብ መጋራታቸውን ሲገልጹ በእርግጥም አርማጌዲዮኑ አይቀሬ መስሏል። አሁን ይህ ያስጨነቀው መላው አውሮፓ ራሳቸውን ከኑክሌር ጨረር መከላከል የሚያስችላቸውን ጭንብል በስፋት እንዲሸምቱ ሲያስገድዳቸው የምድር ስር ቤቶቻቸውን እያጠናከሩ ይገኛሉ ተብሏል። በዚያ ላይ ሩማንያ ያለው የአሜሪካ ጦር ለሁሉም ነገር ዝግጁ እንዲሆን ታዟል። ሩሲያ በሩማንያ ያለው የአሜሪካ ጦሯ ለሩሲያ ሕልውና ስጋት ነው ብላ ሩሲያ ሳትጨርስ ነው እንግዲህ አሁን tactical ኑክሌር ልትጠቀም ነው በሚል በስፋት እየተገለጸ የሚገኘው። ሌላኛዋ የአሜሪካና የኮሪያ ልሳነ ምድር ትኩሳት ጭርስል የማይወዱት ሚሳኤል የማፈንዳት ከፍተኛ ሱስ ያለባቸው ጉልቤው ጅንኑ የሰሜን ኮሪያው መሪ ኪም ጆንግ ኡን ባላንጣዎቻቸው ደቡብ ኮሪያ፣ ጃፓንና አሜሪካ የሚፈሩትን በስጋት ሲጠብቁትም የነበረውን የኑክሌር ሚሳኤል ሙከራ ሊያደርጉ ዝግጅት ማጠናቀቃቸው እየተገለጸ ይገኛል። ከዚህም በላይ አስፈሪው ነገር ግን እሳቸው ጅንኑ የሰሜን ኮሪያው መሪ አሜሪካና ባላንጣዎቻቸው ሳይቀድሟቸው በኒውክሌር ሚሳኤል ሙከራ ሰበብ ሳልቀደም ልቅደም ብለው በኒውክሌር እንዳይጨርሷቸው ነው አሁን ስጋቱ። በምስራቅ አውሮፓ ሰማይ ስር የዩክሬንና ሩሲያ ብሎ የጀመረው ጦርነት በእጅ አዙር አሜሪካና አውሮፓ ሩሲያ 70 ይደርሳሉ ሀገራቱ ትላለች። እነዚህን ሀገራት ይዞ በዩክሬን ምድር ዩክሬንን እያፈራረሰ በሚሊዮን የሚቆጠሩ ዩክሬናውያን ዜጎች እንዲሰደዱ አድርጎ ሩሲያ በቅርቡ ይፋ እንዳደረገችው ደግሞ በዩክሬን በኩል ሲቪል ዩክሬናውያንን ሳይጨምር ከ160 ሺህ በላይ የዩክሬን ወታደሮችን ለሞት ዳርጎ ከዚህ የሚልቁት ቁጥር ያላቸውን ደግሞ አቁስሎ ጦርነቱ አሁንም ሀያላኑን ወደፊት ለፊት ጦርነት እያመጣ ነው። ከዚህ በፊት ሩሲያ ከዩክሬን ጋር ባላት ጦርነት ህልውናዋን የሚፈታተን ነገር ከገጠማት አዲዮስ ኑክሌርም ይሁን ከሱ የባሰውን ለመጠቀም አላመነታም ብላ ደጋግማ ስትገልጽ እንደነበረ ይታወቃል። በእርግጥም ሩሲያ ህልውና ያለችው ነገር ሁለቴ ተናግቷል። የመጀመሪያው ጥቁር ባህር ላይ በኩራቷ ኑክሌርና ትንንሽ ተዋጊ ጀልባዎችና የጦር ጀትና ሄሊኮፕተሮችን ጭና የሩሲያን ህልውና ስታስጠብቅ የነበረችው ሞስኮቫ የጦር መርከቧ ላይ የተፈጸመው ጥቃት ሲሆን ዩክሬን አሜሪካ በሳተላይት ታግዛ የሰጠቻትን መረጃ በመጠቀም የሩሲያ ኩራት ሞስኮቫ ባህር ሰርጓጅ መርከቧ ላይ ጥቃት በመፈጸሟ ሞስኮቫ እስከ ወዲያኛው ሰመጠች። ሩሲያ ሁለተኛው ህልውና ያለችው ጥቃት የደረሰባት ከ2 ሳምንት በፊት ከክሬ ጦር ሰርጓጅ መርከቧ ላይ የተሰነዘረውን ጥቃት በዝምታ እንዳለፈችው ኩራቷ የሆነው ድልድዩዋ ላይ የተቃጣውን ጥቃት ግን በዝምታ አላለፈችውም። በጥቃት ዩክሬን ላይ አሁንም አስፈሪውን የሚሳኤል ድብደባ የቀጠሉ ሲሆን ዩክሬን የቀራት ይህ ነው በማይባል ደረጃ መፍረሷን ቀጥላለች። አሜሪካና አውሮፓ ግን ይህ እሳት ወደ እነሱ የማይደርስ ይመስል አለን ያሉትን መሳሪያ ሁሉ እየላኩ በእሳት በምትነደው ዩክሬን በኩል ትከሻ መለካካቱን እንደቀጠሉ ይገኛሉ። አሁን ዘግይተውም ቢሆን የቀድሞ ኮሜዲያን የዩክሬኑ ፕሬዝዳንት የመከላከያ ሚኒስትር ነገሩ ሁሉ እየተገለጠላቸው ይመስላል። አሜሪካም ትሁን መላው አውሮፓ የሩሲያና ዩክሬን ጦርነት ራሷ ዋነኛ ተፋላሚ ሩሲያን ሳይቀር የጦርነቱ እሳት ፊት ለፊት ምንም አይነካቸውም። ዋነኛው በጦርነት እሳት የምትነደውና የምትፈርሰው ዩክሬን ብቻ ናት። ለዚህ ነው ሲልኳቸው ወዴት ሲጠሯቸው አቤት የሆኑት። ወደ ጦርነቱ የሀያላኑ መፋለሚያ ለመሆን አሜሪካና አውሮፓ አለኝ ያለውን አውዳሚ መሳሪያ ሲያዋጡ ሀገራቸውን አዋጥተው ከሁለተኛው የዓለም ጦርነት ወዲህ አውሮፓ አይቶት የማያውቀውን ውድመት ሀገራቸው እንድታስተናግድ የፈቀዱት ይላሉ ዘለንስኪንን ሲወነጅሏቸው። እናም አሁን የሀገሪቱ የመከላከያ ሚኒስትር የዩክሬኑ እኛ የመሳሪያ መሞከሪያ ሆነናል፣ ዘለንስኪን ግን ምን እያሰበ እንደሆነ አላውቅም ነው ያሉት። ቀደም ሲል እንዳነሳሁት ዘግይተውም ቢሆን እሳቸው የዩክሬኑ መከላከያ ሚኒስትር ይህን እያሉ ነው። እናም አሁን ዘለንስኪ ምን ዋጋ አለው? የአራዳ ልጆች እንደሚሉት ሿሿ ተሰርተዋል። ብዙዎች እንደሚሉት እሳቱ እያራገቡ ከሩሲያ ጋር እቶን ወደሆነው ጦርነት እንዲገቡ ገፋፍተዋቸው ካስገቧቸው በኋላ 8 ወር በደረሰው ጦርነት እሳቸው ዘለንስኪ ዩክሬንን አስፈራርሰው 20 ሚሊዮን ዩክሬናውያንን አሰድደው አሁን በሀገራቸው የቀሩ ዩክሬናውያን ኤሌክትሪክና ውሃ ሳይቀር ህልም ሆኖባቸው፣ ሚሳኤል እየዘነበባቸው፣ የዩክሬን የዘመኑ ከተሞች ምድረ በዳ ሆነው ሲያበቁ እኛ የጦር መሳሪያ መሞከሪያ ሆነናል ሲሉ የእሳቸው የመከላከያ ሚኒስትር መስማት ነገሩን ጅብ ከሄደ ውሻ ጮኸ አይነት አድርጎታል። ዩክሬን በአውሮፓም ብቻ ሳይሆን ለመላው ዓለም ምግብ ነክ የሆኑ ስንዴና አኩሪ አተር፣ ነዳጅና ብረትን ጨምሮ የሀብት ማማ ላይ የነበረች፣ እጅግ የዘመኑና ሺህ ዘመናትን የተሻገሩ ታሪኮችና ውብ ህንፃዎችና የዓለም ቱጃሮች ሁሉ ይሰባሰቡባት የነበረች፣ አስፋልቷ በየቀኑ በውሃ ይታጠብ የነበረ፣ የአውሮፓ ውብ ከተሞች የሚገኙባት ነበረች። ምን ዋጋ አለው? መካሪ ያጡት ዘለንስኪ ይላሉ አንዳንዶች፣ አሜሪካንና አውሮፓን አምነው የማትወጣበት ጦርነት ውስጥ እንድትገባ አድርገው እንድትፈራርስ አደረጓት እንጂ ሲሉ አሁን የበዙ አስተያየቶችን እየሰጡ ነው። በዩክሬንና ሩሲያ መካከል እየተካሄደ ያለው የ proxy war፣ የውክልና የሀያላን ጦርነት፣ በእርግጥም አሜሪካ ኔቶን እየመራች ከሩሲያ ጋር የተገባበት ጦርነት፣ ሩሲያ አሜሪካንን ተከትላ ከኔ ጋር በዩክሬን ሜዳ እየተዋጉ ያሉት 70 ሀገራት ይደርሳሉ ትላለች ሩሲያ። እናም እነዚህን ሁሉ ሀገራት ከሩሲያ ጋር ለሚያደርጉት ጦርነት ሃይማርስን ጨምሮ የሚቀርበው የጦር መሳሪያ ከማን ተገዝቶ የሚቀርብ ይመስልዎታል? ከራሷ አሜሪካ። እናም ጦርነቱ ለአሜሪካ አሸወይና ነው። የጦር መሳሪያ አምራች ፋብሪካዎቿ በከፍተኛ ደረጃ ይነቃቃሉ። አሁን ያለ ረፍት እያመረቱ ቢሊዮን ዶላሮችን በሳምንት ካዝናቸው ውስጥ እየከተቱ ነው። እናም በሩሲያና ዩክሬን ጦርነት ዩክሬን ብትፈራርስም አሜሪካ የጦር ሜዳውን ከሩሲያ ጋር ጉልበት ስትለካካበት የጦር መሳሪያ አምራች ፋብሪካዎቿ ደግሞ ያለ ረፍት ቢሊዮን ዶላሮችን ያጋብሳሉ። ይሁን እንጂ አሁን ለዩክሬንም ብቻ ሳይሆን ለአውሮፓ፣ ለአውሮፓም ብቻ ሳይሆን የዓለምን ሰላም ሁሉ መቀመቅ የሚከትና በደቂቃዎች ሚሊዮኖችን የሚፈጀውና ከተሞችን ወደ ፍርስራሽነት፣ ምድርን ወደ በድንነት የሚለውጠው እጅግ አስፈሪው የኑክሌር ጦርነት ይኸው ዓለም በር ላይ ደርሶ እያንኳኳ ነው። አይናቸው እያየ እጃቸው ላይ ያችን የዓለም ውብና የዘመነች ሀብታም ዩክሬንን ወደ ፍርስራሽነት እንድትቀየር የፈቀዱት ዘለንስኪ ከዚህ በፊት እኛ አጋሮቻችን ጋር ሆነን ሩሲያን ወደምትጠፋበት መንገድ እንወስዳታለን ብለው ነበረ። እናም ያንን ያሉትን የሚያደርጉበት ጊዜ ላይ የደረሱ ይመስላል። አሁን ከፍ ብሎ እየተሰማ ያለው ነገር ደስ አይልም። እንዲሁ ሲያስቡት ይሸክካል። የዩክሬኑ መከላከያ ሚኒስትር ሁለተኛው የዓለም ጦርነት የተጠናቀቀው በኑክሌር ነበረ፣ አሁን እዚያ መጨረሻ ላይ የደረስን ይመስላል እያሉ ነው። የዩክሬኑ የመከላከያ ሚኒስትር ይህም ቢሉም ሩሲያ ኑክሌር ብትጠቀም ዩክሬንን ዝም ልታስብል ትችላለች። ዩክሬን ጋር የተሰለፉት አሜሪካና መላው አውሮፓ ግን እጁን አጣጥፎ ይመለከታል ወይ ነው ጥያቄው። አሁን በአውሮፓ ጭንቀት ያረበበው ዩክሬን ልትጠቀመው ነው የተባለው dirty bomb ነው። ይህ ቦምብ የኒውክሌር ቅንጣቶች የሞሉት ሲሆን የሚያደርሰው ጉዳትም የከፋ ነው። አሁን ዩክሬን አጋሮቼ የምትላቸው ይህንን ቦምብ እንድትጠቀም እየገፋፏት ሲሆን ሩሲያም ይህን ለማድረግ ዩክሬን እንደተዘጋጀች እናውቃለን። ይህ እንደተሞከረ አለች ሩሲያ፣ በቅጽበት ዩክሬን ትጠፋለች እያለች ነው። የአሜሪካ የስለላ ድርጅቶች አሁን እያወጡት ባለው መረጃ ሩሲያ ዩክሬን ላይ tactical ኑክሌር ልትጠቀም ነው። ለዚህም tactical ኑክሌሩን ማዘጋጀቷን ከሳተላይት መረጃ አግኝተናል። እናም ይህ ጉዳይ እጅግ አሳስቦናል እያሉ ነው። ይህ አሁን መላው አውሮፓን በጭንቀት የሞላ ረፍት አልባ ውጥረት ውስጥ አስገብቶታል። በዚያ በምስራቅ አውሮፓ ሳይሆን በመላው አውሮፓ ጭምር አሁን የኑክሌሩ እቶን እየተንቦለቦለ ይመስላል።